ሰላም ውድ የቻናላችን ቤተሰቦች፣ ኬቢ ነኝ። በዛሬው የፊልም ቅኝታችን ጄሰን ስታታም በመሪ ተዋናይነት የሰራበትን ሪቮልቨር የተሰኘውን የወንጀል ዘውግ ያለውን ፊልም ታሪኩን እያብራራው በአጭሩ አቀርብላችኋለሁ። ቪዲዮውን like በማድረግ እንጀምር። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰባችን ሁኑ። ቪዲዮውን እስከ መጨረሻው ተመልከቱት። ፊልሙ ሲጀምር ጄክ ከ7 ዓመት የእስር ቆይታ በኋላ ከእስር ይፈታል። ከእስር ከተፈታ ከ2 ዓመት በኋላ እሱና የእሱ ወንድም ቢሊ የቁማር ቤት ባለቤትና የማፊያ ቡድን አለቃ ወደ ሆነው ወደ ዶርቲማ ማቻ ዕዳ ያለባቸውን ገንዘብ በቁማር በልተው ለማስመለስ ወደ እሱ ቁማር ቤት ይሄዳሉ። በመቀጠል እነሱም እንዲጫወቱ ይጋብዙታል። እሱ bodyguard ፖል ይቅርብ ቢለውም እሱ ግን ጄክን በግላቸው እንዲጫወቱ ይጠይቀዋል። ከዛም በመቀጠል የግል መጫወቻ ወዳለበት ፎቅ ሊወጡ ሲሉ ጄክ claustrophobia የሚባል በሊፍት የመሄድ ፍርሃት እንዳለበትና በሊፍት እንደማይሄድ ይነግራቸዋል። ነገር ግን bodyguard ኦቹ በሊፍት ማይሄድ ከሆነ 20 ወለሎችን በእግሩ መውጣት እንደሚኖርበትና ይሄ ደግሞ ብዙ ሰዓታትን ስለሚወስድ ያለው ብቸኛ አማራጭ ፍርሃቱን እንደምንም ተቋቁሞ በሊፍት እንዲሄድ ይነግሩታል። ከዛም ይሄዳሉ። በመቀጠል ማቻ የጄክን ብቃት ለማየት ሌላ ተጫዋች ጋር እንዲጫወት ይጠይቀዋል። ጄክም አውቆ ይሸነፋል። ከዛም ማቻ አንተንማ አያቅተኝም ብሎ ያንኑ ጨዋታ በብዙ ብር አስይዘው ይጫወታሉ። መጀመሪያም አውቆ የተሸነፈው ጄክ ማቻን ያሸንፈውና ብዙ ገንዘብ ይበላውና ገንዘቡን ይወስዳሉ። በመቀጠል ከቁማር ቤቱ ሊወጡ ሲሉ ዛክ የሚባል ሰው ያስቆማቸውና አደጋ ውስጥ እንዳሉና እሱ ሊረዳቸው እንደሚችል ይነግራቸውና ካርድ ይሰጣቸዋል። ጄክም ካርዱን ይቀበለውና ሳያነበው ወደ ታች ለመውረድ በደረጃዎቹ እየሄደ ይወድቃል። ካርዱ ግን በሊፍት ውረድ የሚል ነበር። በመቀጠል ጄክም ሆስፒታል ይገባል። ማቻ ለጠባቂ ለፖል እንደተጨነቀና ጄክ 7 ዓመት በእነሱ ምክንያት ስለታሰረ፣ በተለይ አማቱ እነሱ በአጋጣሚ ስለገደሏት ሊበቀላቸው ስለሚችል እዛ ሆስፒታል ውስጥ እንዳለ የሚገለው ሰው እንዲቀጥር ይነግረዋል። ዶክተሮቹ ለጄክ ባደረጉት ምርመራ ራሱን ስቶ የወደቀበትን ምክንያት እንዳላወቁና ወደ ቤት ሄዶ እረፍት እንዲያደርግ፣ የደም ምርመራ ውጤቱ ሲደርስ ወንድሙ ቢሊ መቀበል እንደሚችል ይነግሩታል። ጄክም ለደህንነቱ ብሎ ጠባቂዎቹን ይዞ ወደ ቤት ይሄዳል። ከዛም ቤት እንደደረሱ ተኩስ ይከፈትባቸውና ጠባቂዎቹ ሲሞቱ እሱ ግን ይተርፋል። የተረፈበት ምክንያት በሩ ላይ ተቀምጦ የነበረው ካርድ ላይ ካርዱን አንሳው የሚል ጽሑፍ ስላነበበ ካርዱን ሊያነሳው ዝቅ ስላለ ነው ከጥይት የተረፈው። ከዛም ለማምለጥ መኪና ውስጥ ቢገባም ሹፌሩ ስለተመታ መሄድ አልቻሉም። ዛክ ደርሶ ወደ ገዳዩ በመተኮስ ጄክን ሊያተርፈው ይችለዋል። ነፍሰ ገዳዩ ጄክ እንዴት እንደተሰወረበት ሊያስታውስ አልቻለም። ሲመስለው ግን አንድ ሰው ለጄክ ፍንጭ ሰጥቶት እንዳስመለጠው ይገምታል። ማቻ ይህን ሲሰማ በጣም ይናደዳል። በመቀጠል ዛክ ጄክን ኤቪ የሚባል የስራ ባልደረባውን ሊያስተዋውቀው ይወስደዋል። ኤቪም የጄክን የደም ምርመራ ውጤት ይሰጠዋል። እናም ውጤቱ እንደሚያሳየው ያልተለመደ አይነት የደም በሽታ እንዳለበትና በ3 ቀን ውስጥ ገድለው እንደሚችል ይነግረዋል። ከዛም ጥበቃ እንዲያደርጉለት ከፈለገ በሁለት ነገር መስማማት እንዳለበት፣ አንደኛ ከማፊያዎቹ የበላውን ብር በሙሉ እንዲመልስና ለሚጠይቁት ማንኛውም ጥያቄ መልስ እንዲሰጣቸው ይጠይቁታል። ያስብበትም 3 ሰዓት ይሰጠዋል። ነገር ግን ጄክ ምንም ሳይል ይወጣል። ምክንያቱም የምርመራ ውጤቱ ቀይረው እያታለሉት እንዳለ ነው ያሰበው። ሆስፒታል ሄዶ የምርመራ ውጤቱን ሲያይ እነሱ ከነገሩት ጋር ተመሳሳይ ነው። አሁንም ቢሆን አላመነም። ስለዚህ እርግጠኛ ለመሆን ወደ ግል ሐኪሙ ጋር ይሄዳል። እሱም ተመሳሳይ ነገር ይነግረዋል። ከዛም ሽጉጥ አውጥቶ ተከፍሎክ ነው አይደል፣ እውነቱን ንገረኝ ብሎ ያስፈራረዋል። ዶክተሩ ምንም እንዳልተከፈለውና እውነቱ መሆኑን ይነግረዋል። ከዛም ጄክ አማራጭ ስለሌለው ገንዘቡን ከባንክ አውጥቶ ከሰዎቹ ጋር ይስማማል። ገንዘቡንም እየዞረ መመለስ ይጀምራሉ። ኤቭ ጄክን ከማቻ ጋር ያለውን ታሪክ በሙሉ እንዲነግረው ይጠይቀዋል። ማቻ ሶስት ኤዲ ብሎ የሚጠራቸው ሶስት ደደብ ሰዎችን ለእሱ ተቀጥረው ይሰሩ ነበር። እነሱም ስራቸው በየቁማር ቤቱ እየሄዱ ጎበዝ ተጫዋቾችን ለማቻ ማቅረብ ነው። ታዲያ አንድ ትልቅ ጨዋታ ሊካሄድ ሲል እነሱ ወሳኝ የተባለ ቁማርተኛቸውን ያጣሉ እና ጄክ ጎበዝ ቁማርተኛ እንደሆነ ስለሚያውቁ እዚህ ትልቅ ጨዋታ ላይ እሱን ተክቶ እንዲጫወት ያግባቡታል። ጄክም እምቢ ለማለት ፈልጎ ነበር። ነገር ግን የቢሊን ቤተሰብ አግተው ስላስገደዱት ለመጫወት ተስማማ። ከዛም ጨዋታው ተጀምሮ እየተጫወተ እያለ ሌላኛው ተጋጣሚ ጄክንና እናቱን መሳደብ ጀመረ። ጄክን በዚህ በጣም በመናደድ የሰውየውን እግር በሽጉጥ ይመታዋል። ከዛም መብራቱ ይጠፋና ገንዘቡ ይጠፋል። ከዛም የሚያስታውሰው የሆነ ሰው ስሙን ሲጠራው ብቻ ነው። ከዛም ፖሊሶች ይይዙትና ጥያቄ መጠየቅ ይጀምራሉ። ማፊያዎቹም ጄክ ምንም እንዳይናገር የቢሊን ቤተሰብ ሊያፍኗቸው ሲሞክሩ አማቱ ልጇን እንዳይወስዱ ስትከላከል ይገፈትሯትና በአጋጣሚ ሳይታሰብ ትሞታለች። ጄክም ለፖሊሶቹ የቢሊን ቤተሰብ ለመጠበቅ ሲል ምንም አልነገራቸውም። በዚህም ምክንያት 7 ዓመት ተፈረደበትና እስር ቤት ይገባል።
እሱ እስር ላይ እንዳለ የማቻ ሰዎች የፖሊስ አዛዡን ጄክ ጨዋታዎች ሲኖሩ እየወጣ እንዲጫወት ብር ይሰጡትና ያግባቡታል። ከዛም ዛክ ጄክን ሆቴል እንዲቆይ ይልከዋል። ይህ በእንዲህ እንዳለ ማቻና ፖል ኪንግፒን ሳም ጎልድ የተባለ ቁማርተኛ ወንጀለኛ ለመጎብኘት ይሄዳሉ። ነገር ግን ሳም ጎልድ ጎብኚዎቹን እንዳያገኝ ስለተከለከለ ሊሊ ዋከር የምትባል የሳም ጎልድ አማካሪ ጋር ይገናኛሉ። እናም ከማቻ ጋር ይስማማሉ። ከተወሰነ ጊዜ በኋላ ጄክ ከኤቪ ጋር ቼስ እየተጫወተ እያለ ስለ እስር ቤት ቆይታው ሳይጠይቀው ተጨማሪ ገንዘብ ሰጣቸው። ጄክ ሁለት አማራጮች ተሰጥቶት ነበር። ለ14 ዓመት መደበኛ ሰው ያለበት ቦታ መታሰር ወይንም ለ7 ዓመት ብቻውን ተለይቶ መታሰር። እሱም 7 ዓመት ብቻውን መታሰር መረጠ። የእሱ ክፍልም በሁለት ሰዎች ክፍል መካከል ነበረ። አንደኛው የ chess master ሲሆን ሌላኛው ደግሞ ከፍተኛ በራስ መተማመን ያለው ሰው ነበር። እናም ለረጅም ጊዜ ፈጽሞ ሳይነጋገሩ ቆዩ። ነገር ግን እርስ በርስ በደንብ ይተዋወቁ ነበር። የመጀመሪያዎቹን 5 ዓመታት ጄክ ከሁለቱ ሰዎች ጋር መጽሐፍቶች ላይ ደብዳቤ በመጻፍ ይነጋገሩ ጀመር። ከዛ ማንኛውም ጨዋታ ማሸነፍ የሚችልበትን ፎርሙላ ከእነሱና ከተለያዩ መጽሐፍ በማንበብ ተማረ። ሁለቱ ሰዎች ለማምለጥ እቅድ እንዳወጡና ጄክንም ከእነሱ ጋር እንደሚያስመልጡት ቃል ይገቡለታል። ነገር ግን ጄክን ሳያስመልጡት ሁለቱ ሰዎች ብቻቸውን ያመልጣሉ። ጄክም ከ2 ዓመት በኋላ እስሩን ጨርሶ ይፈታል። ጄክም ለሁለቱ ሰዎች በቁማር የበላውን ብር ያስቀመጠበትን ቦታ ነግሯቸው ስለነበር ከእስር ሲፈታ ሄዶ ሲያየው ገንዘቡን ወስደው ጠንካራ ተጫዋች የምትሆነው ከጠንካራ ተጋጣሚ ጋር ስትጫወት ብቻ ነው የሚል መልእክት አስቀምጠውለት ነበር። ከዛም ጄክ ሀብታም ለመሆን ሁሉንም ጨዋታዎች የሚያሸንፍበትን የተማረውን ፎርሙላ መጠቀም ጀመረ። ቀን በቀን የተለያዩ ቁማር ቤቶች እየሄደ ብዙ ብር መብላት ጀመረ። ከተለያዩ ሰዎችም ገንዘብ ማበደር ጀመረ። ከዛም ጄክ ከነ ዛክ ጋር በመሆን ማቻን ለመበቀል ወሰነ። እናም ማቻ ሊሸጠው ያዘጋጀውን ሐሺሽ ይዘርፉታል። ከዛም ፖልን ሐሺሹን ሊሸጥላቸው ወደ ነበሩት ሰዎች ይልከውና ሐሺሹ እንደተዘረፈ ይነግራቸዋል። እነሱም በመናደድ ከሌላ ሰው እንገዛለን ይላሉ። ጄክ፣ ኤቪና ዛክ ሰዎቹ ሐሺሹ ሊሻሻጡበት ወዳሰቡት ሆቴል ይሄዳሉ እና ከነሱ ጎን ያለውን ክፍል ገብተው ቀዳዳ በመፍጠር የሚያስተኛ ጋዝ ይለቁባቸዋል። ከዛም ገብተው ገንዘቡንም ሐሺሹንም ይዘርፏቸዋል እና ማቻ የዘረፈው ያስመስላሉ። ሰዎቹም ከማቻ ጋር ማቻ የዘረፋቸው መስሎ ይጣላሉ። ከትንሽ ቆይታ በኋላ ቢሊ ለጄክ ይደውልለትና ኤቪና ዛክ የማቻ ቅጥረኛ ናቸው፣ ቶሎ አምልጥ ይለዋል። ስልኩንም ይዘገዋል። በመቀጠል ጄክ ኤቪ ላይ ሊተኩስበት ሲል ሽጉጡ ጥይት የለውም። ኤቪ ጄክን ጭንቅላቱን ይመታውና ራሱን ይስታል። ጄክ ከትንሽ ቆይታ በኋላ ሆቴል ክፍሉ ውስጥ ይነቃል። ከዛም ኤቪ ይደውልለትና በሶስተኛውን ቀን ስላልሞተ ሆስፒታል ሄደህ check ተደረግ ይለዋል። ጄክም በድጋሚ ለመመርመር ዶክተሩ ጋር ይሄዳል። ዶክተሩ ምርመራው ስህተት እንደነበረና ጤነኛ እንደሆነ ይነግረዋል። ጄክም ለኤቪ ይደውልና ለምን እንደዚህ እንዳደረጉ ይጠይቀዋል። ኤቪም ታገስ እነግርሃለሁ ይለዋል። ይህ በእንዲህ እንዳለ ፖል አሺሹንና ብሩን ማን እንደዘረፋቸው መረጃ እያሰባሰበ ነበር እና ሁሉም ዝርፊያዎች ላይ ጄክ እንዳለበት ይደርስበታል። እናም እንዲገሉት ሰዎችን ያሰማራል። ከዛም ጄክ ወደ ሆቴሉ ሲመለስ ኤቪና ዛክ ገንዳ ውስጥ ሆነው እየጠበቁት ነበር። ነገር ግን ሊገባ ሲል ገዳዮች እየጠበቁት አየ እና ሮጠ። እነሱም ተከተሉት፣ እሱም አመለጣቸው። አንዱ የገዳዮቹ አባል ሊዘል ሲሞክር በአጋጣሚ ጥይቱ ወደ ራሱ ይተኮስና ይሞታል። እነሱም ጄክ የገደለው ይመስላቸዋል። ጄክ ኤቪና ዛክን ሊያያቸው ወደ ቢሮአቸው ይሄዳል። ከዛም ኤቪና ዛክ ጄክ ከኤዲዎች ጋር በፊት ስለነበረው ግንኙነት ያልነገራቸው እውነት እንዳለ እንደሚያውቁና እንዲናዘዝ ይጠይቁታል። ጄክም ከእስር ቤት ሲወጣ ሶስቱ ኤዲ ሊገሉት እየጠበቁት ነበር። ጄክም ካልገደሉት በየወሩ ከሚያገኘው ብር 3%ቱን እንደሚሰጣቸው ይነግራቸዋል። እነሱም ይስማማሉ። ከዛም ጄክ በየወሩ ከሚያገኘው ብር 3%ቱን ይሰጣቸው ጀመር። ጄክ የተማረውን ፎርሙላ በመጠቀም ሀብታም እየሆነ መጣ። ማቻም ኤዲዎቹን ከጄክ ብር እንደሚቀበሉ ሲሰማ ሶስቱንም ገደላቸው። ማቻ አንድ ሬስቶራንት ውስጥ ራት እየበላ እያለ ሌላ የማፊያ ቡድን አንዲት ሴት አስተናጋጅ አስመስለው ልከው ማቻ ላይ ትተኩስበታለች። የማቻ ቅጥረኛ ነፍሰ ገዳዩም ይተኩስባትና ትወድቃለች። እሷ ግን ከመሞቷ በፊት ድጋሚ ማቻ ላይ ትተኩስበትና ጣቶቹን ትመተዋለች። ከዛም የማቻ ቅጥረኛ ነፍሰ ገዳይ ሌሎችን የማፊያ ቡድን አባላት ይሄድና ይገላቸዋል። በመቀጠል ፊልሙ ወደ ጄክ ይመልሰንና ከዛክና ከኤቪ ጋር ሲያወሩ ያሳየናል። ጄክ የምንጊዜም እቅዱ ጎልደን የተባለውን አደገኛ ቁማርተኛ ማሸነፍ እንደሆነ ይነግራቸዋል። እነሱም ለጄክ ጎልድ የሚባለው ቁማርተኛ በትክክል ያለ ሰው ሳይሆን በምናቡ ዓለም ያለ፣ ጄክ አልችለውም ብሎ እንዲያስብና እንዲሸነፍ የፈጠሩት የውሸት ሰው እንደሆነና እገጥመዋለሁ የሚለው ጠላት ራሱ እንደሆነ ይነግሩታል። ጄክ ማቻን ብዙ ሚሊዮን ዶላር ስለበላው ማቻ ገንዘቡን ለማስመለስ በጨዋታ ስለማያሸንፈው ታላቅ ቁማርተኛ እንዳለውና እንደማይችለው ነግሮት የጄክን አእምሮ ለመቆጣጠርና ጄክም አልችለውም ብሎ እንዲሸነፍ የፈጠረው የውሸት ሰው ነው ጎልድ። ጄክም ከዚህ በኋላ ራሱን ማስተካከልና ጥሩ ሰው መሆን እንዳለበት ይወስናል።
እና ከማቻ የበላውን ገንዘብ በሙሉ በማቻ ስም ለድሆች ይለግሳል። ጄክም በመቀጠል ወደ ማቻ መኝታ ቤት ይሄድና ከሱ የበላውን ገንዘብ በሙሉ ለድሆች በማቻ ስም እንደሰጠ ካሁን በኋላ ከማንም ጋር ጠላት መሆን እንደማይፈልግ ነግሮት ይቅርታ ይጠይቀዋል። ከዛም ይወጣና በህይወቱ ወደሚፈራው ሊፍት ይገባል። ወደ ታች ለመውረድም ቢነካው ሊፍቱ 13ኛ ወለል ላይ ተበላሽቷል። በዚህም ጊዜ ጄክ ፍርሃቱን ለማሸነፍ ከራሱ ጋር እየጮኸ ይጣላል። ከዛም ራሱን ያሸንፋል። ሊፍቱ ይሰራና ወደ ታችም ሲወርድ ማቻ ሊገለው ሽጉጥ ይዞ እየጠበቀው ነበር። ነገር ግን ጄክ ራሱን ስላሸነፈ ምንም ሳይፈራ እየተራመደ በማቻ አጠገብ ያልፍና እስከ ዛሬ ማቻን የፈራው አእምሮ ላይ በፈጠሩ የውሸት ስብዕና እንደሆነ ይነግረዋል። በቀጣዩ ቀን የማቻ ጠባቂ ፖል ብዙ ጋዜጦችን ያመጣና ለማቻ ያሳየዋል። ማቻም ሲመለከተው ማቻ ብዙ ብር ለድሆች ለገሰ የሚል ጽሑፍ የተጻፈበት ነበር። ያንተን ብር በስምህ ለድሆች ሰጥቻለሁ ያለው ጄክ ውሸቱን መስሎት ነበር። ነገር ግን ማቻ ብዙ ጋዜጦች ለማህበረሰቡ የሚያስብ ደግ ሰው እያሉ ስላሞገሱት ደስ አለው። ነገር ግን ፖል ጄክ የእነሱን አሽሽ እንደሰረቀና ቢያንስ እሱ ማስመለስ እንዳለበት ለማቻ ያስታውሰዋል። ከዛም ፖል፣ ቅጥረኛው ነፍሰ ገዳይና ሌሎች የማቻ ሰዎች ጄክን ለመፈለግ ቢሊ ቤት ይሄዳሉ እና ጄክ የት እንዳለ ይጠይቁታል። እሱም እንደማያውቅ ይነግራቸዋል። ከዛም ቢሊን ያሰቃዩታል። ቢያሰቃዩትም ምንም አልነገራቸውም። ፖል የቢሊን ልጅ ያመጣትና እገላታለሁ ንገረኝ ይለዋል። ቢሊም አልነግርህም ሲለው ልጅቷን ሊገላት ሲል ቅጥረኛው ነፍሰ ገዳይ ፖልና ሌሎችን ሰዎች ይገላቸዋል። እስከ ዛሬ ያደረገውም ነገር እንደ ጸጸተው ለቢሊ እየነገረው እያለ ሌላ የማቻ ሰው ይመጣና ይገለዋል። ከዛም ልጅቷን አግተው ይወስዷታል። ይህ በእንዲህ እንዳለ ሊሊ ዋከር ማቻን ለመጎብኘት ትመጣለች እና በላኩልህ ጎልድ የሚባለው ሰው ደስተኛ አይደለህም እንዴ ትለዋለች። እሱም ጄክ ሁሉን ነገር ስላወቀ ካሁን በኋላ እንደማታስፈልገው ይነግራታል። እሷም ካሁን በኋላ ሌላ ሁለተኛ እድል እንደማትሰጠው ትነግረዋለች። ኤቪና ዛክ ጄክና አሽሹን ይዘው ወደ ማቻ ቁማር ቤት ይሄዳሉ። ከዛም ኤቪ ከጄክ ጋር ቼስ ይጫወቱና ያሸንፈዋል። ከዛም ጄክ እስከ ዛሬ ማንም ስላላሸነፈው ዛሬ ግን ኤቪ ስላሸነፈው ተገርሞ እንዴት ብሎ ይጠይቀዋል። እስር ቤት ታስሮ በነበረበት ጊዜ ከእሱ ጋር በግራና በቀኝ ታስሮ የነበሩት እስረኞች እሱና ዛክ እንደሆኑ ይነግረዋል። ከእስር ቤትም በሚያመልጡበት ሰዓት ጄክ ተዘጋጅቶ ስላልነበር ጥለውት እንዳመለጡ እናም ገንዘቡን የወሰዱት ገንዘብ ስለሚያስፈልገው የግድ ገንዘብ ለማግኘት ጎበዝ ተጫዋች መሆን ስለነበረበት እንደሆነ ይነግሩታል። ከዛም ጄክ ለማቻ ሐሺሹን ሊመልስለትና የወንድሙን ልጅ ሊያስለቅቅ ይነሳል። ቁማር ቤት ውስጥ የነበሩት ጠባቂዎች ጄክን ማቻ ወደሚገኝበት ክፍል ይወስዱታል። ጄክም ሻንጣዎቹን መሬት ላይ ጥለዋል። ከዛም ለማቻ ሐሺሹን ስለመለሰለት የወንድሙ ልጅ እንዲለቃት ይነግረዋል። በዚህ ጊዜ ማቻ ከአይምሮ ጋር ይጣላል። አይምሮ ልጅቷን ግደላት ሲለው እሱ ግን አልገላትም እያለ ያለቅሳል። በመጨረሻም አይምሮውን መቆጣጠር ሲያቅተው ራሱን ያጠፋል። የዛሬው የፊልም ቅኝታችን ይህን ይመስላል። ቪዲዮውን ስለተመለከቱ እናመሰግናለን። ከተመቻችሁ like ማድረጋችሁ እንዳትረሱ። እንደዚህ አይነት ሌሎች ቪዲዮዎችን ለመመልከት ቻናላችንን subscribe ያድርጉ።